Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን እያልን እዚህ ላይ አንድ device ገጥመን፣ ለምሳሌ TV card ገጥመህ ሊሆን ይችላል፣ ወይም ሌሎች ለ game መጫወት ስንፈልግ ለምሳሌ በጣም የሚያስፈልጉ ተጨማሪ device ኦች ሊኖሩ ይችላሉ። ገጥመን ሊሆን ይችላል። ነገር ግን driver ያስፈልገዋል። ምንድነው driver ማለት? ሹፌር ነው አይደል? ምኑን የሚነዳው? Driver hardware ኡን የሚነዳው ማለት ነው። ለምሳሌ sound አይሰራም ነበር። Sound card ይዛችሁ መጣችሁ። Sound card ኡን ስትሰኩት driver ሹፌር ያስፈልገዋል። Sound card ኡን የሚነዳ ሶፍትዌር ያስፈልገዋል። Which is ባህሪ መሰጠት አለበት ማለት ነው። እንዲያርግ እንዲያርግ የሚል ሶፍትዌር ያስፈልገዋል። እነዛ driver ይባላሉ ሶፍትዌሮቹ። ስለዚህ ለአንድ application፣ ለአንድ hardware፣ hardware ስንል መዳሰስ የምንችለው sound card ሊሆን ይችላል፣ TV card ሊሆን ይችላል፣ VGA card ሊሆን ይችላል። ሌሎችም የካርድ ብዙ የካርድ አይነቶች አሉ። ካርድ ስንል ብረት ነው፣ ወረቀት እንዳናስብ። ስለዚህ እነዛ ካርዶችን ስንሰካ ኮምፒውተራችን ላይ expansion slots ብዬ ያሳየኋችኋል የመጀመሪያዎቹ አካባቢ ላይ፣ እዛ ላይ ሰካን። ከዛ እንዴት ነው የምንጠቀመው? ስለ አንዱን ነገር sound card ኡን ስላመጣን sound ይሰራልናል ማለት ነው። Network WiFi card አለ። ለምሳሌ አሁን desktop ላይ WiFi card መጠቀም ይቻላል የሚል idea አለ። ስለዚህ አሁን ይሄን network card፣ wireless card አምጥተን desktop ኡ ላይ expansion slots ላይ ሰካነው፣ አስገባነው። ይሰራል ማለት ነው? አይሰራም። ለምን? ሹፌር ያስፈልገዋል፣ driver ያስፈልገዋል፣ driver software ያስፈልገዋል ማለት ነው። ስለዚህ ለአንድ hardware driver software ተጭኗል ወይስ አልተጫነም የሚለውን ነገር ማረጋገጥ ማወቅ አለብን ማለት ነው። እሱን እንዴት ነው የምናውቀው ነው የዚህ ዓላማ። ስለዚህ እሱን ለማወቅ በቀላሉ ብዙ አይነት መንገዶች ቢኖሩም እዚህ ጋር ኮምፒውተር ካገኘን right click አድርገን manage ማለት እንችላለን። Manage ስንል እቺ page ትመጣለች፣ computer management የምትል። ከዛ device manager ን ስንነካ እዚህ ጋር ያልተጫኑትን እና የተጫኑት hardware ኦቻችን ናቸው እነዚህ። ይኸው ባትሪ ይላል፣ ኮምፒውተር ይላል፣ drive ኦች፣ ይኸው የሲዲ ያለ፣ የ display unit VGA ን በተመለከተ display ለማድረግ፣ keyboard፣ keyboard ም እኮ hardware ነው፣ driver ያስፈልገዋል። እነ mouse ም ሁሉም፣ ይሄ monitor ም፣ network adapter ኦችም እነዚህ ያስፈልጋቸዋል። ምን ያስፈልጋቸዋል? Driver software። By default አብዛኞቹ ከ Window ጋር አብረው ስለሚመጡ ነው እንጂ ያስፈልጋቸዋል። ምንድን ነው የሚያስፈልጋቸው? Driver። ስለዚህ ለእነዚህ ሁላ driver አላቸው። እዚህ ውስጥ ግን በቢጫ እዚህ ጋር የምታዩት በቢጫ የተሰመረ ይሄ ነገር ምንድን ነው? Driver አልተጫነለትም ማለት ነው። እነዚህ driver ያልተጫነላቸውን አንድ ላይ other devices ብሎ network controller፣ SMBus controller እና unknown device ሶስቱ እነዚህ ምን የላቸውም? Driver የላቸውም፣ አልተጫነላቸውም ማለት ነው። ስለዚህ ምናልባት እዚሁ ለማሳየት ያህል አንዳንዴ driver ካልተጫነልን right click አድርገን update ስንለው software online ከሆነን፣ እኔ ኦንላይን አይደለሁም። እዚህ ጋር እንደምታዩት ኔትወርክ አይሰራልኝም። ኔትወርክ አይሰራም። ይችኛዋ part TV የምትመስለዋ ኔትወርክ እንደማይሰራ ቀይ ስለበራ ማየት ትችላላችሁ። አይሰራም። አሁን እኔ update ብለው ያው የለም ነው ያስመርጠኛል። ከኮምፒውተርህ ላይ ነው ወይ driver ኡ ያለው ወይስ ከ automatically ይፈልግልህ ኢንተርኔት ላይ እያለኝ ነው። እኔ አሁን ለሁለቱም አልፈልግም፣ የለም። ስለዚህ በዚህ way መሄድ ትችላላችሁ ለመጫን ከፈለጋችሁ። የዚህ ዓላማ ግን ተጭኗል አልተጫነ የሚለውን ለማረጋገጥ ነው ማለት ነው። በዚህ way check ማድረግ ትችላላችሁ የሚለውን አስተላልፋለሁ። ሌላው ግን በጣም የሚያስፈልገን user accounts የሚባል ነገር፣ user accounts፣ የ user ኡ account ምን ማለት ነው? ምን ማለት ነው የ user ኡ account የሚለውን የሚቀጥለው lecture ላይ እናያለን ማለት ነው። User accounts ብለን create አድርገን አንድ ኮምፒውተር ላይ ብዙ ሰው ሊጠቀም ይችላል። ያን እንዴት ሊጠቀም ይችላል? የእያንዳንዱ ሰው አበበ፣ ከበደ፣ ምናምን፣ አህመድ ቢኖሩ እንዴት አድርገን ነው የምንሄደው የሚለውን ነው የሚያሳየን ማለት ነው። የሚቀጥለው ላይ እንገናኝ። በድጋሚ የኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉ እንላለን። Bye bye።